ዮዮ ተረትን subscribe በማድረግ አዳዲስ ተረቶችና አኒሜሽን ፊልሞችን ያገኙ። ዮዮ ተረት።
ሰላም፣ ዛሬ በዮዮ በ2019 ለእይታ የበቃውን Spies in Disguise የተሰኘውን comedy animation ፊልም እናያለን። አብራችሁን ቆዩ። ፊልሙ ሲጀምር ቦምብ መሳይ ነገር እናያለን። ነገር ግን ቦምብ ሳይሆን የዚህ የትንሽዬ ልጅ የፈጠራ ውጤት ነው። ዋልተር ይባላል። የተለያዩ የፈጠራ ስራዎችን ይሰራል። ዋልተር የፈጠራ ስራውን ዛሬ ያደረገው የእናቱ ስልክ ላይ ነበር። አበላሽቶባትም ስለነበር እንዳትናደድ የሚፈነዳ ብልጭልጭ ነገር አድርጎበት ነበር። የዋልተር እናትም ወደ ልጇ ክፍል ገብታ የትምህርት ሰዓት ስለደረሰ እንዲዘጋጅ ነገረችው። እሱም መሄድ እንደማይፈልግ ምክንያቱም ጓደኞቹ እንደሚንቁት እያዘነ ነገራት። እናትየውም አንድ ቀን ለዓለም በጣም አስፈላጊ ሰው እንደሚሆን ነገረችው። ከ14 ዓመት በኋላም በጃፓን ውስጥ አንድ በጣም የተካነ ሰላይ እናያለን። እሱም በአንድ ትልቅ መስሪያ ቤት ሰርጎ ለመግባት እየተዘጋጀ ነበር። የሆነ አደገኛ መሳሪያ አለ። እሱን ካልወሰደው በጣም አደገኛ ነው። መሳሪያውንም ያለምንም ጦርነት ነበር መውሰድ የፈለገው። ነገር ግን የመስሪያ ቤቱ ጠባቂዎች እሱን እንዲያደርግ አልፈቀዱለትም ነበር። አደገኛው ሰላይም ወፍራሙን ሰውዬ እጁ ላይ ያለውን መሳሪያ እንዲሰጠው ጠየቀው። ነገር ግን እሱ አልተስማማም ነበር። ይልቁኑ ሰላዩ ላይ ቡጢ ሰነዘረበት። ነገር ግን አላገኘውም። የወፍራሙ ጠባቂ የሆነው ኩብራ መሳሪያውን ይዞ ሊሄድ ሲል ሰላዩ አስቆመው። ከዛ ብዙ ሰዎች ሰላዩን ለመያዝ ወደ ክፍሉ መጡ። ይህን መዘናጋቱን ተጠቅሞ ኩብራ የሰላዩን መሳሪያ ወሰደበት። አደገኛው ሰላዩም ብልጥ ስለነበር የከበቡትን ሰዎች ማምለጥ ቻለ። ያመለጣቸውም ብልጭልጭ መሳይ ነገር በመድፋት እነሱም እየተዝናኑ እንጂ ሰውን እያሳደዱ እንዳልሆነ እንዲያስቡ በማድረግ ነበር። በስተመጨረሻም ከመስሪያ ቤቱ ወጣ። አሜሪካ ወደሚገኘው ወደሚሰራበት ኤጀንሲም ሰላዩ ተልእኮውን በብቃት በመወጣቱ ኮራ ብሎ በመስሪያ ቤት ውስጥ ይራመድ ጀመር። በመስሪያ ቤት ውስጥ ያሉ ሰዎችም አክብሮት ሰጡት። በሌላ በኩል ዋልተርን እናየዋለን። ልክ እንደ ልጅነቱ አስደማሚ የፈጠራ ስራዎችን ከሰላዩ ጋር አብሮ እየሰራ ይገኛል። ሰላዩም ዋልተር ላይ ይጮህበት ጀመር። የሰጠው መሳሪያ በትክክል እንደማይሰራና እንዳልጠቀመውም ነገረው። ዋልተር ያለምንም ውድመት ራሱን ከአደጋ የሚጠብቅበት መሳሪያ እንደሰራለት ነገረው። ሰላዩም የዋልተርን ማብራሪያ ችላ ብሎ እየተበሳጨ ትቶት ሄደ። በጣምም ተናዶበት ስለነበር ከስራ አባረረው። ሰላዩ የተሰጠውን ስራ በአግባቡ እንደጨረሰ ለማሳየት ወደ ኃላፊ ቢሮ አመራ። ሳጥኑ ግን ሲከፈት ባዶ ነበረ። በዚህም ሁሉም ሰዎች ደነገጡ። በዚህ መሃልም ሌላ የመስሪያ ቤቱ ሰራተኛ ወደ ውስጥ ገባች። እሷም መሳሪያውን የሰረቀው ሰላዩ እራሱ እንደሆነ፣ አሁንም እነሱን ለማታለል እያስመሰለ እንደሆነ ተናገረች። ሰላዩ ውሸት መሆኑን ለማስረዳት ደጋግሞ ቢናገርም የሚያምነው ጠፋ። እንዲታሰርም ትዕዛዝ ወጣበት። ሰላዩ እንደምንም ብሎ አመለጠ። ሰላዩ አንድ አማራጭ ብቻ አለው። እሱም እውነተኛ መሆኑንና ወንጀለኞችን ማጋለጥ። ለዚህ ደግሞ የግድ ዋልተር ያስፈልገዋል። ወደ ዋልተርም ቤት ሰላዩ አመራ። ዋልተርም ብቻውን ከሚወዳት እርግቡ ጋር ቁጭ ብሎ ስለ ሟች እናቱ እያሰበ ይተክዛል። ከዛ አንድ አዲስ ቴክኖሎጂ ለመፍጠር ኬሚካላዊ ውህድ ያደርጋል። እሱም ተሳካለት። ሰላዩ ዋልተር ቤት ይረዳው ዘንድ መጣ። ዋልተርም አላሰበም ነበርና ደነገጠ። ዋልተር ኬሚካላዊ ውህዱን በእጁ ይዞ ሰላዩን ለምን እንደመጣ ጠየቀው። ሰላዩም ዋልተር የያዘው ነገር ውሃ መስሎት ውህዱን ጨልጦ ጠጣው። ዋልተርም የጠጣው ውሃ አለመሆኑን ያውቅ ነበር። ውሃ እንዳልሆነና ወደ እርግብነት ለ45 ደቂቃ እንደሚቀየር ነገረው። ሰላዩም ይህንን አላመነም ነበር። ይልቁኑ ዋልተር እየዘባረቀና እሱ ጋር መምጣቱ ጊዜ ማጥፋት እንደሆነ አሰበ። እናም ሊሄድ ወደ በሩ አመራ። ወዲያውኑ የሰላዩ ሆድ ይላወስ ጀመር። ከብዙ መወራጨት በኋላም ሰላዩ ወደ እርግብ ተቀየረ። ሰላዩም ራሱን እርግብ ሆኖ ሲያይ ጩኸቱን አቀለጠው። ዋልተርንም ወደ ቀድሞ ሰውነቱ እንዲመልሰው ማስፈራራት ጀመረ። ዋልተርም ወደ ሰውነት መመለሻ ውህድ እንደሌለው ነገረው። እናም ፖሊሶች ወደ ዋልተር ቤት እሱን ፍለጋ እየመጡ እንደሆነ ነገረው። ሰላዩም ያለ ጥፋቱ እንደተወነጀለና ወንጀለኞቹንም ሳይረፍድ መያዝ እንዳለበት ለዋልተር ነገረው እና ለመሄድም ተነሳ። ነገር ግን አልቻለም ነበር። ምክንያቱም አሁን እሱ አንድ ተራ እርግብ እንጂ ሰላይ አይደለም። ይህን የተገነዘበው ሰላዩም ያለ ዋልተር እርዳታ ብቻውን ማድረግ እንደማይችል አውቆ ዋልተርን ይለምነው ጀመር። ዋልተርም ተስማማ። ፖሊሶቹም እነ ዋልተር ቤት ደርሰው ይከታተሏቸው ጀመር። ሰላዩም ፖሊሶቹ ላይ እንዲተኩስ አዘዘው። ዋልተር ግን አልተቀበለም ነበር። እነርሱን ሳይጎዱ በብልጠት ማምለጥም መረጠ። በዚህም መሃል የነ ዋልተር መኪና መጋጨት ጀመረች። እንደምንም ተረፉ።
ዋልተርና ሰላዩም ጉዟቸውን ወንጀለኛውን ለመያዝ ወደ ሜክሲኮ አደረጉ። ወንጀለኛውንም ወዳረፈበት ሆቴል አመሩ። ዋልተርም ለሰላዩ እንቅስቃሴያቸው ጥንቃቄ የተሞላበት እንዲሆን ነገረው። ሰላዩም የወንጀለኛውን የሆቴል ቁልፍ አገኘ። ነገር ግን ሌሎች እርግቦች መጥተው ሆቴል ውስጥ ሁከት ፈጠሩ። የሆቴሉ አስተናጋጅም ወደ ቆሻሻ መጣያ ጣለቻቸው። ካርዱንም ውጣ የነበረችው እርግብ እንደ እድል ሆኖ ካርዱን ተፋችው። ዋልተርና ሰላዩም ወደ ወንጀለኛው ክፍል አመሩ። ሰላዩም ዋልተርን ከዚህ በኋላ እሱ እንደሚወጣው ዋልተርም እንዲመለስ ነገረው። ከዛም ወደ ሰውየው አመራ። ነገር ግን ወንጀለኛው እርግቡን ሰላይ ከቁብ አልቆጠረውም ነበር። በድንገት ግን ዋልተር የራሱ ፈጠራ የሆነውን መሳሪያ ተጠቅሞ አመለጡ። በዚህ መሀልም እነ ዋልተርን ሲከተሉ የነበሩ ፖሊሶች ደረሱ። እነ ዋልተርም በፍጥነት በመስኮት በኩል ሊያመልጡ ሮጡ። ነገር ግን የፎቁ መጨረሻ ላይ ስለነበሩ ወዴትም መሄድ አልቻሉም ነበር። ዋልተርም ወደ አንድ ጥግ ዘለለ። ነገር ግን አልተሳካለትም። ግን በተወርዋሪ ገመዱ ተረፈ። ሌሎች ፖሊሶች እነ ዋልተር ላይ ደርሰው ነበር። ዋልተርም መሳሪያውን አንድ እርግብ መታ ዋጠችው።
ሊያመልጥ ሲሞክር
ከዛም ማስቲካ የመሰለ ነገር መተኮስ ጀመረች። በዚህ መሀልም እነ ዋልተር ለማምለጥ ቻሉ። ፖሊሶቹም ዋልተር ከነሱ ለማምለጥ ምንም ጉዳት የሌለው መሳሪያ መጠቀሙን አዩ። ፖሊሷም ወደ አለቃዋ ደውላ ዋልተርን እንጂ ሰላዩን እንዳላየችው ተናገረች። በስተመጨረሻም ፖሊሶቹ እነ ዋልተርን አገኟቸው። አንዷ ፖሊስም ዋልተር ሰላዩ የት እንዳለ እንዲነግራት ታግባባው ጀመር። እንዲህም አለችው፣ እናትህ ፖሊስ በነበረችበት ጊዜ አለቃዋን ለማትረፍ ራሷን መስዋዕት አድርጋለች ብላ አስተባብላ ነገረችው። ነገር ግን ዋልተር ምንም አልነገራትም ነበረ። በድንገት ግን የሆነ ፍንዳታ ተሰማ። ፖሊሷም ዋልተርን አስራው ወደ ፍንዳታው አመራች። እርግቡ ሰላይም ዋልተርን ፈታው። እናም ወደ ስራቸው ተመለሱ። ወንጀለኛው በአሁኑ ራሱን አደራጅቶ ስለመጣ በጣም ኃይለኛ ሆኖ ነበር። ለዚህም ነው ሰላዩ ከፎቁ ላይ በሮ መረጃ ማምጣት የነበረበት። ነገር ግን ሰላዩ ከዚህ በፊት በሮ ስለማያውቅ በጣም ፈራ። ዋልተርም እንዲበር በማበረታታት ከፎቁ ላይ ለቀቀው። ነገር ግን ሌሎች እርግቦች ክንፉን ይዘው አለማመዱት። በድንገት ግን ወንጀለኛው ዋልተርን ያዘው። እሱንም ለመጉዳት ሲዘጋጅ እጅግ ብዙ እርግቦች ሀሳቡን በተኑበት። ይህ አጋጣሚ ዋልተር እንዲያመልጥ ረዳው። ፖሊሶቹም ወንጀለኛው ላይ ደረሱበት። ግን ወንጀለኛው ብልጥ ስለነበር መልኩን ወደ ሰላዩ ቀይሮ ፖሊሶቹን ሸወዳቸው። ከዛ በሮቦቱ በመታገዝ አመለጣቸው። ዋልተርና ሰላዩ በሰርጓጅ መርከብ ወደ ወንጀለኛው ቤት ጉዞ ጀመሩ። በመንገዳቸውም ዋልተር ሰላዩን ወደ ሰውነት መመለሻ ውህድ ቀመመለት። ከእርግብነት ወደ ሰውነትም ለወጠው። ወደ ወንጀለኛውም እየተቃረቡ መጡ። ሰላዩም ዋልተርን ወደ ቤቱ እንዲመለስ ነገረው። ግን ዋልተር ሰላዩ ወንጀለኛውን እንዳይጎዳው ተማጸነው። እሱን ከመጉዳት ይልቅ ከዚህ መጥፎ ስራው እንዲቆጠብ ማድረግ ይቻላልም አለው። ሰላዩ ግን አልተስማማም ነበር። ወደ ወንጀለኛውም አመራ። ወንጀለኛው ግን ቀድሞ አይቶት ነበር። ወንጀለኛውም በሺህ የሚቆጠሩ ድሮኖች ነበሩት። በእነሱም ተጠቅሞ የሰላዩን ጓደኞች የት እንዳሉ ማወቅና እነሱን መጉዳት ይችላል። በወንጀለኛው ቤት screen ላይም የአደጋ ምልክት መታየት ጀመረ። ዋልተርም ሰላዩን ለመታደግ እየመጣ ነበር። ወንጀለኛውም ሁለት ድሮኖችን ለዋልተር ላከለት። ዋልተር የመጣበት ሰርጓጅ መርከብም ፈነዳ። ሰላዩ በጣም ደነገጠ። ሰላዩም ዋልተር እንደሞተ ባሰበ ጊዜ እጅግ ተከፋ። ወንጀለኛውም ብዙ ድሮኖች ወደ ዋሽንግተን ከተማይቷን እንዲያጠፋት ላከ። ዋልተርም በሰራው ማሽን ራሱን ማትረፍ ችሎ ነበር። ሰላዩም ከዚህ በፊት ዝቅ አድርጎ ስላየው ይቅርታ ጠየቀው። ዋልተርም ወደ ፖሊሶች መልእክት ላከ። ሰላዩም ወደ ወንጀለኛው ሄደ። ሴቷ ፖሊስም በቦታው ደርሳ ነበር። ወንጀለኛውም ሰላዩን ሊጎዳ በሞከረ ባየች ጊዜ ሴቷ ፖሊስ ሰላዩ እውነትም ጥፋተኛ እንዳልሆነ ተረዳች። ዋልተርም የወንጀለኛውን ድሮን ዋሽንግተን ደርሶ ጉዳት ከማድረሱ በፊት ለመጥለፍ እየሞከረ ነበር። ግን ድሮኖቹ ወደ ከተማ ደርሰው መስሪያ ቤት ውስጥ ገብተው ነበር። ወንጀለኛውና ሰላዩ እየተጣሉ ነው። ከዛም ወንጀለኛው በድሮኑ ዋልተርን አብሮ ወደ ላይ ይዞት ወጣ። ዋልተርም መላ ዘየደ። ድሮኑን ማፈንዳት ይችላል። ነገር ግን ዋልተር ማንንም መጉዳት አይፈልግም። እናም ዋልተር ራሱን አደጋ ላይ ጥሎ ወንጀለኛውም ከሞት ታደገው። ዋልተርም ቁልቁል ወደ ታች ተምዘገዘገ። ሰላዩም ዋልተርን ለመታደግ ወደ እርግብነት ተቀይሮ ወደ እርሱ መጣ። ሌሎች እርግቦችም ከእሱ ጋር በመሆን ዋልተርን አዳኑት።
ዋልተርም ሰላዩ ራሱን ወደ እርግብነት ለውጦ እሱን ሊያድነው እንደመጣ ባየ ጊዜ በጣም ደስ አለው። ሌሎች እርግቦችም እንደታደጉት ባየ ጊዜ
እሱ ብቻውን እንዳልሆነ ተገነዘበ። ወንጀለኛው በቁጥጥር ስር ዋለ። ዋልተርም ሆነ ሰላዩ ወደ ቀድሞ ስራቸው ተመልሰው ሲሄዱ የመስሪያ ቤቱን ሕግ በመጣሳቸው ከስራቸው ተባረሩ። በመንገድ ግን ወደ መኪና ታግተው ገቡ። እነሱም አደጋ መስሏቸው ነበር። ነገር ግን ሴቷ ፖሊስ እነሱን surprise ለማድረግ ነበረ። ከዚያም ዋልተር በሰራቸው ጉዳት የለሽ መሳሪያ የመስሪያ ቤቱ የቡድን መሪ ሆኖ ተሾመ። በፊልሙ መጨረሻም ዋልተርና ሰላዩ አብረው ሲሰሩ ይታያል። Subscribe ማድረጋችሁን አትርሱ።